በሱ ቀበሌ፣ በሱ ቤት፣ በእሱ ቤተሰቦች በተግባር ስለሚያሳይ ማለት ነው። ስለዚህ ይህንን የነበረን ቆይታ በደንብ በትኩረት መከታተልና የሚወሰዱ ነገሮችን መውሰድ፣ note ማስታወሻ የምንይዝ ከሆነ ማስታወሻ መያዝ ይጠይቃል። ምናልባት ቆይታችንን በተመለከተ የት እስከ ምን ሰዓት ነው የምንቆይ፣ ምንድን ነው የምናይ፣ ካየን በኋላ እንዴት ነው ውይይታችን የሚሆን የሚለውን እስኪ እንዳልክ ጥር አድርጎ አጭር orientation ይሰጠናል ማለት ነው።
የስራ አስኪያጆችን የሚመራ ኃይልም አለ ከወረዳ ማለት ነው። ስለዚህ እንደዚህ ቀደሙ በነባራዊ ሁኔታ የምንቀጥልበት አሰራር ማክተም አለበት። አሁን ዝም ብሎ በዘፈቀደ ህዝባችን በተጨባጭ መጠቀም ካለበት ከጤና አገልግሎት መጠቀም አለበት። መሬት ላይ ነባራዊ ሁኔታውን ያገናዘበ፣ በተለይ የወቅቱን ነባራዊ ሁኔታ ያገናዘበ ጠብ የሚል ስራ መኖር አለበት። ዝም ብሎ ተልኮ ይሰጣል፣ ከዛ ይቀመጣል፣ ይመጣል፣ ተልኮ ይሰጣል፣ ይቀመጣል። እንደዛ ያለ አሰራር ማክተም አለበት። ስለዚህ ቀጣይ ወደ ውሳኔ እንገባለን ማለት ነው። አሁን እንነጋገራለን። የማይሰራ አካል ካለ እዚህ ቋሚ ኮሚቴ አለ፣ ይጠይቃል። ከፍትህ የመጣለ ይጠይቃል። እያንዳንዱ ሰው ጠያቂ ይሆናል ማለት ነው በምንሄድበት ምዕራፍ ውስጥ። ስለዚህ የመጀመሪያው በባለፈው ወረዳችን ከፕላን ኢንተርናሽናል ጋር፣ ፕላን ኢንተርናሽናል ወደኛ ወረዳ መጥቶ ብዙ ስልጠና ሰጥቷችኋል፣ ቃልም ገብታችኋል በነገራችን ላይ ማለት ነው። ከፕላን ኢንተርናሽናል፣ ከአይዲ ኢትዮጵያና ከሌሎች ከማክስ ፋውንዴሽን ጋርና ከወርልድ ቪዥን even ከሌሎች አጋር ድርጅቶች ጋር የወረዳችንን ህዝብ ለመቀየር ቃል ገብተናል። እነ ወርልድ ቪዥን እያሉት ያለው እኛ እዚህ አር እየታራ ከዚህ በኋላ እኔ ቢደብረውም ሰው ይደብረው መቀየር ያለብን ሜዳ ላይ ማራትን ነው እንጂ አር የሚለውን ቃል አይደለም መጸየፍ ያለብን። ሜዳ ላይ ማራትን ነው መጸየፍ ያለብን። ስለዚህ እዚህ ውሃ እየቆፈርን እዚህ ደግሞ ሜዳ ላይ የሚያራ ማህበረሰብ ካለ ንጽህናው የተጠበቀ ውሃ ለአርሶ አደር ማህበረሰቡ እያደረስን አይደለም። ስለዚህ አርሶ አደር ማህበረሰቡ የመጸዳጃ ቤት ተጠቃሚ መሆን አለበት የሚል የቃል ገብተን የተለያየን ማለት ነው። ታውቃላችሁ ይሄን። ስለዚህ የሚመጡ ድርጅቶች ሁሉ የመጀመሪያው ለምሳሌ ፕላን ኢንተርናሽናል stunting ን መቀነስ ነው። Stunting ን ለመቀነስ nutrition አካባቢ የሚሰሩ ስርዓተ ምግብ ላይ የሚሰሩ ስራዎች አሉ። ከዛ በሽታ አካባቢ በሽታዎችን ለመቀነስ የምንሰራቸው ስራዎች አሉ። ስለዚህ እኛ ያሰብነው አሁን የጤና ፖሊሲያችንም የተቀየረ ስለሆነ የመጀመሪያው የጤና ፖሊሲያችን መከላከል ነበረ። መከላከልና አክሞ ማዳን ነው። ጤና ጣቢያዎቻችን ላይ ብዙ ስራ እየሰራን ነው። አሁን ከሚመለከተው አካል ጋር እየተነጋገርን አሁን የዱሃ ጤና ጣቢያ ላይ እና እዚህ መርገጭ ጤና ጣቢያ ላይ at least minimumly ይሄ emergency condition ን የምናክምባቸው እንትኖችን ለመግዛት ብር አስገብተናል። እኛ ተነጋግረን 600 600 ሺህ ብር አስገብተናል ለመርገጭ ጤና ጣቢያ፣ ለየዱሃ ጤና ጣቢያ። ከዛ ሞጀን እንቀጥላለን፣ ገዳያሱ እንቀጥላለን። ኦክሲጅን መኖር አለበት። CBC የምንሰራው የላብራቶሪ አጠቃላይ 15 ምርመራ ነው። ይሄ 15 ወደ 33 ከፍ ማድረግ አለብን። እኒህን በጤና ጣቢያ እንሰራለን። በገጠሩ ማህበረሰብ ደግሞ እያንዳንዱ የገጠር ማህበረሰብ የመጸዳጃ ቤት ተጠቃሚ መሆን አለበት። ምን አይነት መጸዳጃ ቤት? የተሻሻለ መጸዳጃ ቤት። ምን አይነት እንደዚህ ያለ slab ኦችን እያለዛ መረት ነው። ወጣቶች ተደራጅተዋል። ከአጋር ድርጅቶች ከአይዲ ኢትዮጵያና ከፕላን ጋር ተደራጅተው እያመረቱ ነው ይሄን ምርት። የድሃ ላይ የሚያመርቱ ወጣቶች አሉ። ጤናውን የተጠበቀ ማህበረሰብ ለመፍጠር እንደዚህ ያህል ንቅናቄዎችን ማድረግ አስፈላጊ ስለሆነ ሌዲ ላይ እንሄዳለን። እኛ ለማስጀመሪያ በጣም የተሻለ የሰሩ ሰዎችን ለማስጀመር እነዚህን እንገጥማለን ማለት ነው። ዛሬ አንድ ሶስት ይዘን መተናል። ጤና ጥበቃ ጽሕፈት ቤቱ በራሱ ችሎ የተሻለ መጸዳጃ ቤት ገነቡት ላይ ይሄንን አስቀምጠን የመጀመሪያ basement ስለሆነ አስቀምጠን የመሰረት ድንጋይ ልንለው እንችላለን። ባይሆንም እንኳን የመሰረት slab ልንለው እንችላለን። የመጀመሪያ ስለሆነ እንደ ወረዳችን ማለት ነው። እሱን ጥለን አይተን እንመጣለን። ሌዲ የደመስ ጎጥ ላይ ነው ሁላችንም የምንገባ። መጸዳጃ ቤቶችን አይተን ከዛ የተሻለ እንዲገነባ ነው። እኛ ይሄን ብዙ የሰራ ነው ስራ አለ ብለን አይደለም ያመጣናችሁ። ካለው ነባራዊ ሁኔታ ግን አይቶ ይሄንን አሻሽሎ የተሻለ ስራ ራሱ ቀበሌ ላይ እንዲሰራ ነው ይሄ ሰው ይመጣሉ፣ ይሰራሉ። እነዚህ ከተመረቱበት አካባቢ ይሄዳሉ። ሲሊንደርም እየተመረተ ሁኔታ ሲሊንደር እየተመረተ ነው። ሲሊንደሩን የመቅበር ስራ እንሰራለን ማለት ነው። ያንን ከፕላስቲክ የተሰራች በዚህ መልክ የሚሰሩ ስራዎችን ለማሳየት የተሞከረ ነው። ይችኛዋ ደግሞ ከእነዚህ እንትኗ እንትን ነው ጣውላ ነው። ውስጣቸው ስለተቆለፈ ነው እንጂ በሲሚንቶ ምናምን የተሰሩ ናቸው። Slab የተገጠመላቸው ናቸው። እነዚህ በሲሊንደር ወደ ታች ጭምር ካፈርና ከውሃ እንትን ካፈርና ከሲሚንቶ ተቀላቅሎ የተሰሩ ናቸው። በጣም ነው የሚያምር ይሄ ነው። ስለዚህ በበረንታ ቀጠና ያላችሁ በሙሉ አንድ ጊዜ ወደዚህ ትመጡልኛላችሁ። በበረንታ ቀጠና ምናምን ጠብቃችሁ ነው የምንል። በዚህ ትሆኑልናላችሁ። ሸበል ቀጠናዎች በዚህ ትሆናል።
ሸበል ፈጠን ፈጠን በሉ፣ ችግር የለውም።
ወደዚህ ነው ሸበል እዚህ።
ሞጀን ጀምራችሁ ማለት ነው ያላችሁ እዚህ ሆኖ በዛውም እንግዲህ በረንታና ሸበል ይወዳደራል ማለት ነው። እኛ ሰርተናል ብለን አይደለም፣ ቅድምም እዚህ ስንመጣ የተሻለ ግን የተሰሩትን አይተን እነዛን ለማስፋት ነው የመጣ ነው። በኋላ አውርደን የሰው ጉልበትም ስለሚጠይቁ ገጥመናቸው ነው ብለን መጸዳጃ ቤት ይሄኛው በዚህ አይሆንም፣ ቀይሩት። እያስተማርንም ጭምር ስለመሆነ የምንሄድ ማለት ነው። ይሄ የሚፈለገው እዚህ እንዲንጠለጠል ሳይሆን አርሶ አደሩ ይቺ ቡለኗ ጥሩ ናት። ቡለን የከተቱባት አዙረው እንደዚህ ለማውጣት እንዲጠቀሙ ነው። ግን ይሄ ትንሽ ስለሆነ የሚችላል በዛ መሰረት ይሆንና እዚህ ተጸዳርተው ታጥበው እንዲሄዱ ነው። ይሄ ዙሪያውን ካብ መካብ አለበት። የተካበ ነው የሚል እዛኛው ላይ መካብ አለበት። በዚህ መሰረት ይሆናል። ይቺ መጸዳጃ ቤት አሁን አምጥተን ያንን slab ብንገጥመው የተሻለች መጸዳጃ ቤት ትሆናለች ማለት ነው። Slab አልተገጠመላትም፣ ግን ብንገጥም slab ኡን በጣም የተሻለች መጸዳጃ ቤት ትሆናለች ማለት ነው። ደግሞ እናንተ ስትሄዱ ከዚች የተሻለች መጸዳጃ ቤት ለመስራት አቅዳችሁ ነው ማለት ነው የምትሄዱ። ይቀጥላል። ገኝ ደግሞ ዙሪያውንም ቆርቆሮ ያደርጋል። አያችሁት አይደል? መውሰድ ያለብን ለጣራ የሚያደርገው አቶ ሳይሆን አስተሳሰብ ነው እንጂ እናታችን አልክ እባላለሁ እኔ። እነዚህ ደግሞ ከሸበል በረንታ ወረዳ ያንቺ የሰራሽውን መጸዳጃ ቤት ሊያዩ የመጡ ናቸው። እና መጸዳጃ ቤት መቼ መስራት ጀመርሽ? እንዴት ነው የሰራሻችን? እንደዚህ አድርጎ ለመስራት እንዴት አሰብሽ? የሚለው ላይ አንዳንድ ሀሳብ ትሰጭንና ከቻልሽ ከዛ እናመሰግናለን ብለንሽ ልንሄድ ነው የጠራንሽ። አበበች መለሰ ነው የምትባል። እንግዲህ በጣም እኛም ደስ ብሎናል። አንዳንድ አስተያየት ሰጥተንሽ ነው የምንሄድ። ቢያንስ ብትሆን በቃ ግጣሟን በዛ ልክ እንዲያስተካክላት ችግር የለም።
ማረጋት ብሎ ነው።
እንደዛ እንድታደርጉት ነው። በጣም ነው የምናመሰግነው።
እኛው እንግዲህ የመጸዳጃ ቤቱ አሰራር ይቺ ናት። በራሷ እንደዚህ ትመጣና ታሳልፈዋለች ሰገራውን ማለት ነው። ገብቷችኋል? ከዛ በኋላ ሰገራው ሲያልቅ ግን በራሷ የምትገጠም ናት። ከዚህ እንትን ይኖረዋል፣ በዚህ ይጥላል፣ በራሷ ትገጠማለች። በኋላ ሲገጠም ይሰራል። በራሷ ተከፍታ ታወጣለች። ግጣም አያስፈልገውም። በራሷ ትገጥማለች። መጨረሻ ላይ እንደዚህ አዎ፣ ውሃ ያስፈልጋታል።
በውሃ መታጠብ።
ግን ሰገራ ሲወድቅ በራሷ ተከፍታ እንዲወድቅ ታደርጋለች። ከዛ ሰገራው ካበቃ በኋላ ይሄ ከእንጨት ከምናምን ነው አይደል ግጣማ ብጁ እያልን ስናወራ የምንውል፣ በራሷ ትገጠማለች። ግጣም አያስፈልግም። ምንም ሳይዙ እንዲቀንስ አድርገን እንሰራዋለን።